ወደ ቢዝነሱ ዓለም ከገባው አመት ከምናምን ሆኖኛል። I know በጣም አጭር ጊዜ ነው፣ ግን በዚህ ጊዜ ውስጥ በጣም ብዙ ነገሮችን ልማር ችያለሁ። አሁን ያለሁበት field marketing ውስጥ ነው። ማጥናት የምፈልገው marketing ነው። ወደፊትም መስራት የምፈልገው marketing ነው። I'm addicted to marketing ማለት ትችላላችሁ። So በመንገዴ ላይ በጣም ብዙ challenge ኦችን face አድርጌያለሁ። እነዛን challenge ኦች ለመፍታት ራሴን ለረጅም ሰዓት በር ቆልፌ research ያደረኩበት ጊዜ አለ። So ከዛ ሁሉ research ና ጭንቀት በኋላ ያገኘኋቸውን ስድስት marketing ላይ በጣም በጣም ጠቅሞኛል ምላቸውን ስድስት highly valuable የሆኑ tip ኦች በዚህ ቪዲዮ ላይ የምነግራችሁ ይሆናል። እንደ ሁሌው ይሄ ቪዲዮ እንደሚጠቅማችሁ እንዳትጠራጠሩ፣ እስከ መጨረሻው ድረስ ማየት እንዳትረሱ። ከዛ በተጨማሪ ደግሞ አብዛኞቻችሁ የኔ ቪዲዮ ስታዩ subscribe ሳታደርጉ ነው እያያችሁ ያላችሁት። አሁኑኑ subscribe ማድረጋችሁን እንዳትረሱ። ቀጥታ ወደ ቪዲዮ እንግባ። Tip number one፣ ይሄ ለ digital marketer ኦች ሲሆን tip ኡ Facebook ad እየሰራችሁ ከሆነና customer acquisition cost ኣችሁን፣ አንድ customer ለማግኘት የሚፈጅባችሁን ገንዘብ ዝቅ ማድረግ ከከበዳችሁ አንድ የሚገርም bundling የሚባል ስትራቴጂ ልንገራችሁ። So አንድ client ነበረኝ፣ ነበረኝ ሳይሆን እስካሁን አብረን እየሰራን ነው። ቡና የሚሸጥ ድርጅት ነው። So ምንድን ነበር የገጠመኝ challenge? አንድ ቡና በ25 ዶላር ነበር የምንሸጠው። ነገር ግን customer acquisition cost ኤ 18 ዶላር ነበር። Imagine አንድ customer ለማግኘት 18 ዶላር spend እያረኩ ነበር ማገኘው። በመሀል የሚተርፈን 7 ዶላር። Imagine ቡናውን ለማምረት የነበረውን cost ራሱ ሳናስበው 7 ዶላር ነበር እየተረፈን የነበረው። በቃ የሚገርም ጭንቀት ውስጥ ገባ። እንዴት ነው ad ኣችንን profitable ልናደርግ የምንችለው የሚል በጣም ትልቅ ጭንቀት ውስጥ ገባው። Then እንደ ሁሌው research ማድረግ ጀመርኩ። ኮምፒውተር ላይ የተቀመጥኩ የተለያዩ article ኦችን ማንበብ ጀመርኩ። የተለያዩ መጽሐፍቶችን ማገላበጥ፣ የተለያዩ YouTube ቪዲዮዎችን ማየት፣ ChatGPT መጠየቅ ጀመርኩ። Then bundling የሚባለውን ታክቲክ አገኘሁት። ምን አረኩ? Website ኣቸው ላይ ሄድኩና አንድ product በ25 ዶላር አልነበር የምንሸጠው? ሶስት product ኦችን አንድ ላይ bundle አድርገው graphics designer ኦቼ ፎቶ edit አድርገው እንዲልኩልኝ አረኩ። ከዛም በኋላ እራሴው Shopify website ኡ ላይ ገባውና update አረኩት። ቀላል ነበር፣ ብዙ challenging አልነበረ። Update አረኩት። ምንድነው ያረኩት እዚህ ጋር? I gave the customers discount፣ ገዢዎቹን discount ሰጧቸው። So አንድ product፣ አንድ ቡና ለመግዛት፣ 380 ግራም ቡና ለመግዛት 25 ዶላር spend ከምታደረጉ ሶስቱን አንድ ላይ ገዝታችሁ I think 10 ዶላር መሰለኝ፣ 10 ዶላር save ማድረግ ትችላላችሁ ብዬ website ኡ ላይ ለቀኩ ማለት ነው። ምን ተፈጠረ? Ad ኡ run እያደረገ customer acquisition cost ኣችን still 18 ዶላር ነበር። I think የወረደ ይመስለኛል ad copy ው ምናምን አስተካክለ ነው፣ ግን 18 ዶላር ነበር የሚፈጅብን አንድ customer ለማግኘት። ነገር ግን ያ customer መጥቶ as always የ25 ዶላሩን bag ሳይሆን የሚገዛው bundle ያረኩትን discounted የሆነውን ሶስቱን bag ነበር እየገዛ የነበረው። ለምን? I gave them discount፣ perceived value ን ጨመርኩላቸው። Okay፣ ሶስት ቡና 10 ዶላር አትርፈን መግዛት እንችላለን ብለው ስላሰቡ ያንን ቡና ሰው መግዛት ጀመረ። So አንድ bag ለመሸጥ ሳይሆን አሁን 18 ዶላር እየፈጀብኝ የነበረው ሶስቱን bag አንድ ላይ ጠቅለል አድርጎ ለመሸጥ ነበር። ይሄ ሁሌ ይሰራል ወይ? አይሰራም። ማይሰራበት ጊዜ አለ። መች ነው ማይሰራው? Bundle ኣችሁ value ከሌለው፣ በሰው ጭንቅላት ውስጥ አሪፍ value ይዞ ማይመጣ ከሆነ፣ ሰው ማይጠቅም ከሆነ ማንም ሊገዛላችሁ አይችልም። So as always focus on the value you're trying to give። ለ customer ኦቼ ምን አይነት value ነው ልሰጥ እየሞከርኩ ያለው የሚለው ነገር ላይ በደንብ ተጨንቃችሁ ልትሰሩ ያስፈልጋል። ሲቀጥል ደግሞ customer ኦቼ ምን ይፈልጋሉ የሚለው ልታውቁ ይገባል። So እኔ አሁን market ሳረግ target እያደረኩ የነበረው የዩኒቨርሲቲ ተማሪዎችና የቢሮ ሰራተኞችን። ለምንድነው የዩኒቨርሲቲ ተማሪዎችን target ማድረገው? ብር መቆጠብ ስለሚፈልጉ ውጪ ቡና ከሚጠጡ ይልቅ የራሳቸውን bag ገዝተው ቢያፈሉ ይቀላቸዋል አይደለ? So ምን አውቃለሁ እዚህ ጋር እነዚህ ሰዎች ገንዘብ save ማድረግ ይፈልጋሉ። ምን ሰጧቸው? ገንዘብ save እንዲያደርጉ የሚገርም opportunity ሰጧቸው። So ምን ማድረግ ጀመሩ እነዛ ሰዎች? Bundle ኡን መግዛት። Tip number two ደግሞ how to grow on TikTok። TikTok ላይ እንዴት account ኣችንን ማሳደግ እንችላለን ከዜሮ ማለት ነው። So አንድ client ነበረኝ እዚህ ጋር። መጀመሪያ አካባቢ የምንሰራላቸው ቪዲዮዎች በጣም ጀነራል የሆኑ ቪዲዮዎች ነበሩ። Usually TikTok ላይ scroll ስታደርጉ የምታዩቸው አይነት ቪዲዮዎች ማለት ነው። Account ኡ በፍጹም ሊያድግ አልቻለም። በፍጹም ሊያድግ አልቻለም። So ምን አረግን እዚህ ጋር? Niche down አረግን። Niche down ማለት አንድ specific የሆነ topic መርጠን እዛ topic ላይ አድፍጦ መስራት። በምሳሌ ላስረዳችሁ። ለምሳሌ TikTok account ኣችሁ ላይ ስለ ሙዚቃ instrument ከሆነ ቪዲዮ የምትሰሩት፣ አንዴ ስለ keyboard፣ አንዴ ስለ ጊታር፣ አንዴ ስለ ቫዮሊን ከሆነ የምትሰሩት general public ኡን ነው appeal ለማድረግ እየሞከራችሁ ያላችሁት። General public ኡን appeal ለማድረግ ስትሞክሩ ደግሞ you have more competition። እነዛን ሰዎች በልጣችሁ መገኘት ይጠበቅባችኋል። ነገር ግን አንድ specific የሆነች product፣ ለምሳሌ mic ስለ mic የሚያወራ የለም። ስለ mic focus አድርጋችሁ TikTok ቪዲዮችሁ የምትሰሩ ከሆነ አንደኛ competition አይኖርባችሁም። ሁለተኛ ተመልካች እንደናንተ አይነት account አይቶ ስለማያውቅ they're gonna be more likely to follow the account። ገብቷችኋል? So እንደውም የሆነ አባባል አለ፣ riches are in the niches። So the more you niche down, the more followers you get, the more money you make, the more value you provide። So niche down አድርጋችሁ በደንብ specific የሆነ concept ላይ focus አድርጋችሁ ቲክቶክ ቪዲዮችሁን ስትሰሩ account ኣችሁ it's gonna grow eventually። ማደጉ አይቀርም፣ የተረጋገጠ ነገር፣ it's inevitable። በቃ አይቀርም፣ ማደጉ አይቀርም። So ምን ጊዜም ለ client ቪዲዮ ስትቀርጹ ሊሆን ይችላል፣ ለ client script እያደረጋችሁ ሊሆን ይችላል። የተለያዩ ቪዲዮዎችን ራሳችሁን ይህንን ጥያቄ ጠይቁት። እንዴት ነው ከ market ኡ በበለጠ niche down ላደርግ የምችለው? ለምሳሌ የሆነ interior design ድርጅት ቤታችሁን እንደዚህ አይነት ቀለም ቀቡት፣ ቤታችሁን እንደዚህ አድርጉት፣ ቤታችሁን እንደዚህ አድርጉት እያለ ከሆነ እናንተ ምን ላይ focus በማድረግ niche specific ታደርጉታላችሁ? ጠባብ ቤቶችን እንዴት ማስዋብ እንደሚችል። So ሁሉም ቪዲዮችሁ ምን መሆን አለበት? ስለ ጠባብ ቪዲዮ ማስዋብ። That's it። ሶስተኛው tip QR code hustle ብዬ ስም ሰጥቼዋለሁ። በታሪክ ላብራራላችሁ። አንድ client ኤ face እያደረገው የነበረው challenge ምንድን ነው? Product ኦቹ አማዞን ላይ በደንብ እየተሸጡለት ነበር። Product ኦቹን በደንብ አድርጎ አማዞን ላይ እየሸጠ ነው። ነገር ግን የአማዞን ችግሩ ምንድን ነው? Majority of profit አማዞን እየቆረጠው ነው። አንድ product ስትሸጡ አማዞን ከእናንተ ገቢ ላይ የሚቆርጠው የሆነ amount of money አለ። ያ client ያንን amount እንዲቆርጥበት አልፈለገም። ምንድን ነው የፈለገው? ወደ Shopify store ኡ የተለያዩ buyer ኦችን ማምጣት ማለት ነው። እዚህ ጋር ምን አይነት ስትራቴጂ መጣልኝ? ይህንን የወሰድኩት I think የዳን ኬኔዲ፣ የትኛው መጽሐፍ እንደሆነ አላውቅም። የዳን ኬኔዲ የሆነ marketing መጽሐፍ ላይ ነው። Cross promotion በመባል ይታወቃል የወሰድኩት ታክቲክ። ምንድን ነው ለማድረግ ያሰብኩት? ለምሳሌ ቶንዶስ መሸጫ የሆነ ቦታ አለኝ እንበል። ቶንዶስ መሸጫ ቦታ የለም፣ ግን በቃ specifically ቶንዶስ ብቻ ነው መሸጥ የምፈልገው ብዬ የሆነ ቤት ከፈትኩ። ከዛም በኋላ እንዳልኳችሁ ይህን challenge face ማድረግ ጀመርኩ። አማዞን ላይ እቃ ይሸጣል፣ ነገር ግን አማዞን ገንዘቤን እየወሰደብኝ ተቸገርኩ። ስለዚህ ምንድን ነው ማድረገው? የተለያዩ brochure ኦችን print out አደርጋለሁ። የኔ brand ያለበት 10% discount የሚል ያለው QR code አስቀምጬ ወደ Shopify website lead የሚያደርጋቸው የተለያዩ brochure ኦችን copy አደርግና ምን አደርጋለሁ? በየጸጉር ቤቱ እየሄድኩ owner ኦቹ ምን ብዬ ጠይቃቸዋለሁ? Customer ኦቻችሁ እንዴት ነው value መስጠት ትፈልጋላችሁ? በቃ ከጸጉር ቁርጥ ባለፈ የተሻለ value መስጠት ትፈልጋላችሁ ለ customer ኦቻችሁ ብዬ እያንዳንዱን ጸጉር ቤት እየዞርኩ ጠይቃለሁ። ጸጉር ቤቶቹ they're gonna say አዎ፣ እንዴት አንፈልግ፣ ለ customer ኡ የተሻለ ጥቅም መስጠት የማይፈልግ business owner የለም እዚህ ምድር ላይ። በዚህ ሰዓት ምን pitch አደርግላችኋለሁ? እቺ ብሮሸር አለች። የትኛውም customer ኦቻችሁ ቶንዶስ መግዛት በሚፈልጉ ሰዓት 10% discount ሰጥቻችኋለሁ። All you have to do ከእናንተ የምጠብቀው ምንድን ነው? እቺን ብሮሸር ብቻ መስጠት። So እዚህ ጋር selfish የሆነ business owner ከሆነ፣ እናንተን መጥቀም የማይፈልግ business owner ከሆነ no ይላችኋል። አብዛኛው business owner no ነው የሚላችሁ። እሱን አረጋግጣችሁ መግባት አለባችሁ። ግን 1% convert ማድረግ የምትችሉ ከሆነ፣ 100 ሰው ጠይቃችሁ አንዱ እንኳን እሺ ቢላችሁና 50፣ 60፣ 70 ብሮሸር ብትሰጡት ያቺን 10% discount ለማሳደድ እናንተ ቶንዶስ ሱቅ የሚመጣውን ህዝብ አስቡት። ይሄኛውን cross promotion የሚለውን idea ወይም ታክቲክ የትኛውን business model ላይ መጠቀም ትችላላችሁ። እንድትጠቀሙትም I highly advise it። ይሄን ስትራቴጂ ከአማዞን ወደ Shopify customer ለመውሰድ ምናምን ብቻ ሳይሆን ማንኛውም አይነት ቢዝነስ ቢኖራችሁና customer ማግኘት የምትፈልጉ ከሆነ፣ የሚረዳችሁ ሰው ካለ፣ ከእናንተ ጋር related የሆነ ቢዝነስ ያለው ሰው ካለ ይህን idea ብትጠቀሙት በ marketing አኳያ፣ በ sales አኳያ ይጠቅማችኋል ብዬ ስላሰብኩ ነው እየነገርኳችሁ ያለሁት። ወደ አራተኛው tip ኣችን እንለፍ። አራተኛው ልነግራችሁ የምፈልገው የ marketing tip ምንድን ነው? Always use negative framing። ምን ማለት እንደሆነ ላብራራላችሁ። ይሄ ለቲክቶክ ቪዲዮዎች፣ ለኢንስታግራም፣ በቃ በአጠቃላይ ለ short form ቪዲዮዎች የሚያገለግል ቴክኒክ ነው። በብዛት hook ኣችሁን ስትጽፉት አዎንታዊ ከማድረግ ይልቅ አሉታዊ አድርጉት። ለምሳሌ ስለዚህ ስልክ ከሆነ ማውራት የፈለግኩት፣ ይሄንን ስልክ መግዛት እንድፈልግ ያደረጉኝ ሶስት ነገሮችን ልንገራችሁ ከምል ይሄ ስልክ እንዳያመልጠኝ ያደረጉትን ሶስት ነገሮች ልንገራችሁ ብል የተሻለ ሰውን pull የማድረግ capability አለው። ለምን? አዎንታዊ ቃላትን ሳይሆን አሉታዊ ቃላትን ስለተጠቀም። ይሄ ደግሞ ከ psychology ጋር related ነው። የአብዛኞቻችን ጭንቅላት በተፈጥሮ ምን scan ያደርጋል? ዙሪያችን ላይ danger scan ያደርጋል። Danger ሲኖር የሆነ ቦታ ላይ እንድናመልጥ ይረዳናል ማለት። ለዛም ነው አሁን ላይ የተለያዩ ከዜና ጋር related፣ ከ bombing ጋር related ቪዲዮዎች በጣም viral እየወጡ ያሉት ማለት ነው። ምንጊዜም አሉታዊ የሆነ framing ስትጠቀሙ hook ኣችሁ ላይ ቪዲዮችሁ viral የሚወጣበት likelihood እየጨመረ ይሄዳል። አምስተኛ tip ኣችን በድጋሚ ከቲክቶክ ጋር የተያያዘ ነው። Ditch quality and focus on value። So ሁሌ የምሰራው ስህተት የነበረው ምንድን ነው? Quality ላይ በጣም focus አደርግ ነበር። Quality ላይ በቃ ቪዲዮ quality እስካልሆነ ድረስ፣ የ client ኦቼ ቪዲዮ quality እስካልሆነ ድረስ፣ ፊልም እስካልመሰለ ድረስ ቲክቶክ ላይ አል post ተውም ነበር። ነገር ግን ቲክቶክ የተፈጠረው ፊልም ለማሳየት ሳይሆን relatable የሆኑ በዚህ ስልክ የተቀረጹ የሚመስሉ ቪዲዮችን ለተመልካቾች ማሳየት ነው። ሰው ራሱ የሚመስል ነገር ነው ማየት የሚፈልገው ቲክቶክ ላይ ሲመጣ፣ ገብቷችኋል? Highly edited crisp የሆነ ቪዲዮ ሳይሆን ማየት የሚፈልጉት እነሱ የሚመስል ነገር ነው ማየት የሚፈልጉት። So ምንጊዜም ቢዝነሳችሁ market ማድረግ ስትፈልጉ እኔ ሳሳት የነበረውን ስህተት እንዳትሰሩ፣ ግዴታ ቪዲዮችሁ quality መሆን የለበትም።
እስከተሰማና እስከታየ ድረስ በጣም ከበቂ በላይ ነው። በጊዜ ሂደት እየሄዳችሁ ስትመጡ quality matter ያደርጋሉ። የትልቅ ደረጃ ላይ ስትደርሱ አዎ matter ሊያደርግ ይችላል። ነገር ግን when you're starting out አዲስ client sign አድርጋችሁ ለዛ client market ማድረግ ስትጀምሩ መጀመሪያ ላይ የምትሰጡት ቪዲዮ ላይ የምትሰጡት value እና volume፣ በሳምንት ስንት ቪዲዮ post ታደርጋላችሁ፣ እነዛ ቪዲዮች ምን ያክል ሰዎችን ይጠቅማሉ የሚለው ነገር ነው እንጂ matter የሚያደርገው quality ው አይደለም። ይህንን በዚህ ከዘጋን ወደ ስድስተኛውና መጨረሻኛው ወደ ሆነው tip ኣችን እንግባ። ማንኛውንም አይነት ነገር ስትሸጡ FOMO ን ተጠቀሙ። FOMO ለማታውቁት fear of missing out በመባል ይታወቃል። As a marketer FOMO ን በአግባቡ መጠቀም ማትችሉ ከሆነ ራሳችሁ marketer ብላችሁ መጥራት የለባችሁ። ሰው የእናንተን product ካልገዛው፣ እናንተ market ለማድረግ እየሞከራችሁ ያላችሁትን ነገር እጁ ካላስገባው miss out ያደረገ ሊመስለው ይገባል። የእናንተን ቪዲዮ scroll አድርጎ ካሳለፈ የሆነ ነገር ከህይወቱ ላይ የጎደለበት ሊመስለው ይገባል። So FOMO ን እንዴት create ልታደርጉ ትችላላችሁ? አንደኛው strategy scarcity ን በመጠቀም፣ ለምሳሌ 10 ትርፍ ቦታ ብቻ ነው ያለ፣ then የምትሰጡት value በጣም አሪፍ ከሆነ ያ ሰው አሁን የእናንተን service ካላገኘው፣ አሁን የእናንተን product እጁ ካላስገባው የአስር ቦታ የሚያዝበት ይመስለዋል። He fears that he's gonna miss out። የእናንተን service እና product ከማግኘት miss out የሚያደርግ ስለሚመስለው ያ ሰው service ኣችሁን ወይም product ኣችሁን ይገዛችኋል። Fear of missing out ን ስትጠቀሙ ግን በፍጹም መዘንጋት የሌለባችሁ ነገር ውሸት አያስፈልግም። 100 ቦታ እያላችሁ 10 ቦታ ነው ያለኝ ብላችሁ market ልታደርጉ አይገባም። 10 ቦታ እያላችሁ ደግሞ 100 ቦታ አለኝ ብላችሁ market ልታደርጉ አይገባም። So ይህንን ያልኩበትን reason ማወቅ የምትፈልጉ ከሆነ comment section ላይ አሳውቁኝ። ለእያንዳንዳችሁ reply አድርጌ የምነግራችሁ ይሆናል። የዛሬው ቪዲዮአችን ከሞላ ጎደል ይህንን ይመስላል። I know አጠር ያለ ቪዲዮ ነው። ላሳጥረው ብዬ አስቤ purposefully ነው የሰራሁት። So በቀጣይ ቪዲዮ እስክንገናኝ መልካም ቆይታ ይሆንላችሁ።